እንደ ድንበር የለሽ ዘገባዎች ቡድን፣ ዓለም አቀፉ የጋዜጠኞች መብት ተከራካሪ ድርጅት ሲፒጂ እንዲሁም በርካታ ሀገራትና ተቋማት የኢትዮጵያ መንግስት የመገናኛ ብዙኃንን ጋዜጠኞችና ባለሙያዎችን ከእስር ይፍታ ሲሉ በሚጠይቁበትና ስሙን በሚያብጠለጥሉበት በዚህ ሰሞን የኢትዮጵያ መገናኛ ብዙኃን ምክር ቤት ዓለም አቀፉን የፕሬስ ነጻነት ቀን በዛሬው ዕለት አክብሮ ውሏል። በመድረኩ የተገኘችው አሻም የተለያዩ የመገናኛ ብዙኃን ባለሙያዎችና የስራ ኃላፊዎችን አነጋግራለች። የምክር ቤቱ ምክትል ስራ አስፈጻሚ ታምራት ኃይሉ የወቅቱ የኢትዮጵያ ፕሬስ በእጅጉ የተፈተነበትና ካለፉት ዓመታት ጋር ሲመሳከርም ከፍተኛ ቁጥር ያላቸው ጋዜጠኞች የታሰሩበት መሆኑን ለአሻም ነግረዋታል።
የዓለም የፕሬስ ነጻነት ቀን ስናከብር ቁጥራቸው ቀላል የማይባሉ ጋዜጠኞች እስር ቤት ውስጥ ይገኛሉ እና ሂደቱን ስንመለከት የዛሬ 5-6 ዓመት ከነበረው ሁኔታዎች እየተባባሱ መምጣታቸውን እንመለከታለን እና የዛን ጊዜ አንድም ጋዜጠኛ ያልታሰረበት ጊዜ ነበረ እና በዚህ ሁላችንም ደስተኞች ነበርን። አሁን ደግሞ በርካታ ጋዜጠኞች ታስረዋልና።
የምክትል ስራ አስፈጻሚውን ሀሳብ የሚጋሩት በከፍተኛ ትምህርት ተቋም መምህር፣ የአማራ ጋዜጠኞች ማህበር ፕሬዚዳንት እንደሆኑ የነገሩን አደራው ገነቱ ባለፉት ዓመታት ሲሉ በጠሯቸው ጊዜያት ጋዜጠኝነትና ጋዜጠኛው እጅግ የተጨቆነበት፣ ህብረተሰቡ መረጃን የማግኘትና የመስጠት መብቱ የተነፈገበት ነው ሲሉ በይነውታል።
አሁን ያለው የኢትዮጵያ የፕሬስና የመገናኛ ብዙኃን ነጻነትና መረጃ የማግኘት መብት በእጅጉ ያሽቆለቆለበት፣ ካለፉት ዓመታት የጋዜጠኝነት ወርቃማ ዘመን ብለን ከምንጠራው የሽግግሩ ጊዜ በተለይም የለውጡ መምጣት ጋር ተከትሎ ኢትዮጵያ የዓለም የፕሬስ ነጻነትን እስከማስተናገድና ሽልማት እስከማግኘት ከደረሰችበት ከፍታ ተንደርድራ ወደ ታች የወረደችበት፣ እጅግ የጋዜጠኞች ብቻ ሳይሆን የማንኛውም ዜጋ ሀሳቡን የመግለጽ ነጻነት አደጋ ውስጥ የወደቀበት፣ በጋዜጠኞች በሙያቸው ምክንያት በሚሰሩት ስራ መረጃ ለማድረስ በሚያደርጉት ጥረት ውስጥ ሕጎችን በመጠቀም ከፍተኛ የሆነ የሕግ ተጽዕኖ፣ የፖለቲካ ተጽዕኖ የሚደርስባቸው ጊዜ ላይ ነው ያለ ነው።
የፕሬስ ነጻነት ጉዳይ ከሀገሪቱ ነባራዊ እውነታና ፖለቲካዊ ሂደት ተነጥሎ ማየት አይቻልም የሚሉት የኢትዮጵያ መገናኛ ብዙኃን ምክር ቤት ምክትል ስራ አስፈጻሚ ታምራት ኃይሉ የሀገሪቱ ፖለቲካዊ ሁኔታ የተረጋጋ ባለመሆኑ በሚታወጁ የአስቸኳይ ጊዜ አዋጆች ምክንያት ጋዜጠኞች ስራቸውን በተገቢው መንገድ እንዳይሰሩ አግዷቸዋልም ብለዋል።
የሀሳብን በነጻነት የመግለጽ የፕሬስ ነጻነት ጉዳይ ከሀገሪቱ የፖለቲካ ስርዓት ብዙ ተነጥሎ የሚታይ አይደለም። ፖለቲካው ሰላማዊና የተረጋጋ በሆነበት ጊዜ ነጻና ገለልተኛ ሚዲያ ሊኖር ይችላል፣ ሊገነባ ይችላል። ነገር ግን የሀገሪቱ የፖለቲካ ስርዓት እየተበላሸ ከሄደ፣ ጥሩ ካልሆነ ግን ያው ጋዜጠኞች ስራቸውን ለመስራት ስለሚቸገሩ ችግሮች ይኖራሉ ማለት ነው። ስለዚህ ከዚህ አንጻር አሁን ስንመለከት አሁን ደግሞ በጣም ወቅታዊ የሚባለው የአስቸኳይ ጊዜ አዋጅ ውስጥ ነው የምንገኘው። የአስቸኳይ ጊዜ አዋጅ ማለት በተወሰነ ደረጃ የመብቶችን የሚገድብ ጊዜ ነው። ስለዚህ በእነኚህ መብቶች ገደብ ውስጥ ደግሞ ነፃና ገለልተኛ ሚዲያ ለመስራት ያስቸግራል። ጋዜጠኞች ከቦታ ቦታ ተዘዋውሮ መረጃ ለመሰብሰብ ይቸገራሉ። መረጃ ከባለስልጣናት አግኝተው መረጃዎችን ለመስራት ይቸገራሉ። በዚህ የተነሳ ጋዜጠኞች እንግዲህ ሀሳባቸው በነጻነት የመግለጽ መብት ላይ ገደቦች መኖራቸውን ያሳያል። ከዚሁ ጋር ተያይዞ ነው የጋዜጠኞች እስርም እየተበራከተ የመጣው ብለን የምናስበው።
መንግስት በመገናኛ ብዙኃን ላይ እያደረገ ነው ያሉት አላግባብ ጣልቃ ገብነት በማቆም ተቋማቱ ወደ ባለቤታቸው ወደ ህዝቡ ይመለሱ ሲሉ አደራው ገነቱ ጥሪ አቅርበዋል።
መንግስት በተለይ ደግሞ መገናኛ ብዙኃን ላይ ያለውን ከፍተኛ የሆነ ጣልቃ ገብነት ማስወገድ አለበት። የህዝብ ሚዲያዎች ወደ ባለቤታቸው ወደ ህዝብ መመለስ መቻል አለባቸው።
አክለውም ፍትሐዊ የሀብት ክፍፍል ሁሉንም መገናኛ ብዙኃን ተጠቃሚ ባደረገ መልኩ መደረግ ይኖርበታል በማለት በተለይም የማስታወቂያ ክፍፍል ላይ ተገቢው አሰራር መዘርጋት አለበት ብለዋል።
ፍትሐዊ የማስታወቂያ ክፍፍል መደረግ አለበት። ባላቸው አድማጭ ልክ፣ ባላቸው subscriber ልክ እየታየ የሀብት ክፍፍሉ የሀገሪቱ ግብር ከፋይ እንደመሆናቸው መጠን የግል ሚዲያዎችን ማግኘት መቻል አለባቸው። በደርግ ሰዓት ኢትዮጵያ ውስጥ የማስታወቂያ ማከፋፈያ ኤጀንሲ ነበረ። አሁን ግን የለም። ስለዚህ ያ ፍትሐዊነት ካልነገሰ አሁንም ሚዲያዎች ለተሳሳተ የሀብት ፍለጋና ተገቢ ላልሆነ ተጽዕኖ እንዲወድቁ ያደርጋቸው።
በመርሃ ግብሩ ላይ ንግግር ያደረጉት የኢትዮጵያ መገናኛ ብዙኃን ምክር ቤት ዋና ሰብሳቢ ትዕግስት ይልማ ዕለቱ በዓለም አቀፍ ደረጃ የፕሬስ ነጻነት ለማስታወስና በጋዜጠኞች ላይ ስለሚደርሰው እንግልትና እስር መሰል ድርጊቶች ላይ የሚመለከታቸው አካላት አስፈላጊውን ሚና በመወጣት ችግሩን ለመቅረፍ የማስታወስ ስራ የሚሰራበትም ነው በማለት የጋዜጠኞች ደህንነትን ለማስጠበቅ ከዘርፉ ጋር በተያያዘ የሚሰሩና የሚመለከታቸው አካላት ጥረት እንዲያደርጉ ጥሪ አቅርበዋል።
ዕለቱ በዓለም አቀፍ ሰብአዊ መብቶች ድንጋጌ አንቀጽ 19 የተመለከተውን ሀሳብን በነጻነት የመግለጽ መብትን ማክበርና ማስከበር እንደሚያስፈልግ መንግስታትን ለማስታወስ የሚዘከር ከመሆኑም በላይ ጋዜጠኞች የሚያጋጥሟቸውን ፈተናዎች፣ እንግልት፣ እስራትና ሁከትን ለመቀነስ እንዲቻል ከሚመለከታቸው የመንግስት አካላት ጋር ለመወያየትና ግንዛቤ ለማስጨበጥ እድል የሚፈጥር ልዩ ቀንም ነው። የኢትዮጵያ መገናኛ ብዙኃን ምክር ቤት ሁሉም እንደሚለው ጋዜጠኝነት ይበልጥ ሙያውን ያከበረ፣ ስነ ምግባሩን የጠበቀ፣ ጋዜጠኞች ከስጋትና ከሰብአዊ መብት ጥሰቶች ነፃ ሆነው የሚሰሩበት ምህዳር እንዲኖረው እንዲሁም ዜጎች ትክክለኛ መረጃ የሚያገኙበት እሳቤ የሚያጎለብት ቀን ሆኖ በዓሉ እንዲከበር ለሀገራችን ሰላምና መረጋጋት ሁሉም የበኩሉን ጥረት ሊያደርግ እንደሚገባ በዚሁ አጋጣሚ ጥሪውን ያስተላልፋል።
የዘንድሮው ዓለም አቀፍ የፕሬስ ነጻነት ቀን ጋዜጠኝነት በአካባቢ ቀውስ ውስጥ የሚለውን መርህ መነሻ በማድረግ በዘርፉ ያሉ ጋዜጠኞች የአካባቢ ጥበቃ ጉዳይ ላይ ሽፋን እንዳይሰጡ የመንግስት ባለስልጣናትና በአልሚ ባለሀብቶች አፈናዎች የሚደረጉ መሆኑንና በዘርፉ ያለው የጋዜጠኛው ደህንነት ያልተጠበቀ መሆኑን ከኢትዮጵያ ባህል ቱሪዝም ጋዜጠኞች ማህበር ሄኖክ ስዩም ለአሻም አብራርተዋል።
ከጋዜጠኛው ደህንነት አኳያ አሁንም አስፈሪ ነገሮች አሉ። ምክንያቱም አይነተ ብዙ ነው የሚያኮርፈው ሰው። የሚያኮርፉ የመንግስት ሰዎች ሊኖሩ ይችላሉ። የሚያኮርፍ ማህበረሰብ ሊኖር ይችላል። የሚያኮርፍ ግለሰብ፣ ባለሀብት ሊኖር ይችላል። ይህን ሁሉ ለማምለጥ ጉዳዩ እንዳይነካ ሆኖ በአንዳንድ ርዕሰ ጉዳዮች ላይ መንግስት ከአንቺ ጋር ይቆማል። በአንዳንድ ርዕሰ ጉዳዮች ላይ ከመንግስት ተቃራኒ ትቆሚበታለሽ። በአንዳንድ ርዕሰ ጉዳዮች ላይ ህዝቡ ከአንቺ ጋር ይቆማል። በአንዳንድ ርዕሰ ጉዳዮች ላይ ደግሞ ከህዝቡ በተቃራኒ የሚቆምበት የዘገባ ሁኔታ ስላለ ጋዜጠኛው ላይ ነጻነት ውስንነት ነው።
ዓለም አቀፍ የፕሬስ ነጻነት ቀን በዓለም አቀፍ ደረጃ እንደ አውሮፓውያኑ አቆጣጠር ግንቦት 3 ቀን በየዓመቱ ይከበራል።